ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ዕለተ ረቡዕ የካቲት 2 ቀን 2014 ዓ.ም የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ። መልካም ቆይታ። በቅድሚያም ወደ ያዝናቸው ዜናዎች ስናመራ በወለጋ የሚኖሩ ንጹሐን ዜጎች ላይ በተፈጸመው ግድያ አብን ከፊል የመንግስት አመራሮች እጅ አለበት ሲል፣ ኢዜማ ደግሞ መንግስት በጉዳዩ ዙሪያ ግልጽ ማብራሪያ እንዲሰጥበት ጠይቋል። በኦሮሚያ ክልል ቄለም ወለጋ ዞን 168 የሚሆኑ ዜጎች ላይ የደረሰውን ግድያ በማስመልከት ኢዜማና አብን በተናጠል በሰጡት ጋዜጣዊ መግለጫ ላይ ድርጊቱን ኮንነዋል። ባልደረባችን ወንድምነው አድማስ ተጨማሪ ያለው እንከታተለው።
የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ ዛሬ ባወጣው የአቋም መግለጫ በቄለም ወለጋ ዞን ጊዳሚ ወረዳ ለተፈጸመው ዘግናኝ ግድያ የመንግስት አመራር በከፊል ቀጥተኛ ተሳታፊ መሆኑን ገለጸ። አብን ባወጣው መግለጫ በቄለም ወለጋ ዞን ጊዳሚ ወረዳ ለተፈጸመው ዘግናኝ ግድያም በከፊሉ የመንግስት አመራር ደንታቢስነትና በከፊሉ ቀጥተኛ ተሳትፎ የመሆኑ ጉዳይ ችግሩን ውስብስብ ያደርገዋል ብሏል። የአማራ ብሔራዊ ንቅናቄ አብን አሸባሪው የሸኔ ቡድን በቄለም ወለጋ ዞን ጊዳሚ ወረዳም ከሰሞኑ በፈጸማቸው ጭፍጨፋዎች በወረዳው በተለያዩ አካባቢዎች 81 ወገኖቻችን ተገድለዋል። እንዲሁም በጅምላ ተገድለው አስከሬናቸው አንድ ቦታ የተገኙ 87 ሰዎች በድምሩ 168 ወገኖች መገደላቸው ተረጋግጧል ብሏል። የአማራ ብሔራዊ ንቅናቄ አብን እንዳለው ከሆነ በኦሮሚያ ክልል በቄለም ወለጋ ዞን ጊዳሚ ወረዳ የተፈጸመው ዘግናኝ ግድያ የዘር ተኮር ጥቃት ነው ብሎታል። የአማራ ሕዝብ ፍላጎት በኢትዮጵያ ማዕቀፍ ከሌሎች ወገኖቹ ጋር በሰላምና በእኩልነት መኖር ብቻ ነው ያለ የአማራ ብሔራዊ ንቅናቄ አብን ጥቃት ፈጻሚዎቹ ላይ ፈጣንና አስተማማኝ እርምጃ ሊወሰድባቸው እንደሚገባም አሳስቧል። በተጨማሪም የአማራ ብሔራዊ ንቅናቄ አብን በመግለጫው እንዳለው መላው ሕዝብ በአፋር በኩል ላለው ግጭት ትኩረት እንዲያደርጉም ከአፋር ሕዝብ ጎን እንዲቆሙም ጥሪ አስተላልፏል። የፌዴራሉ መንግስት ለአፋር ሕዝብ አስፈላጊውን ትኩረት እንዲሰጥና እገዛ እንዲያደርግም ጠይቋል። የአማራ ብሔራዊ ንቅናቄ አብን በራያና ጠለምት ህዝብ ላይ እየተፈጸመ ያለውን ድርብርብ ቀውስ አፋጣኝ መንግስታዊ ትኩረት እንደሚሻም አጥብቆ ጠይቋል። አብን በመጨረሻም በህዝባችን ላይ ጥቃቱን የፈጸሙ አካላት በአስቸኳይ ለህግ እንዲቀርቡና ለተበዳዮቹ ካሳ እንዲከፈል ሲልም ጠይቋል። ከዚሁ ጋር በተያያዘ መልኩ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በኦሮሚያ ክልል አንዳንድ ቦታዎች የፌዴራልና ክልላዊ መንግስት ህግና ስርዓትን ለማስከበር የተቸገሩበትን ምክንያት በግልጽ ለህዝብ ሊያሳውቁ ይገባል ብሏል። በኦሮሚያ ክልል እንዲህ ያሉ የጅምላ ግድያዎች የዕለት ተዕለት ተግባራት ከሆኑ ሰነባብተዋል ያለው ፓርቲው ዜጎች በገዛ ሀገራቸው በማንነታቸው ምክንያት በህይወት የመኖር እድል እየተነፈጋቸው እንደሚገኝም ጠቁሟል። ኢዜማ የመንግስት ተቀዳሚ ተግባር ሊሆን የሚገባው የዜጎችን ደህንነትና ሰላም ማስጠበቅ ነው ብሎ በጽኑ የሚያምን ቢሆንም በተደጋጋሚ እንደሚታየው ግን መንግስት ይህንን ኃላፊነቱን በአግባቡ መወጣት ሳይችል ቀርቶ ንጹሐን ዜጎች ከቀያቸው እንዲፈናቀሉ ብሎም እንዲገደሉ ሆኗል ብሏል። ኃላፊነትን በአግባቡ ያለመወጣትና የሚታየው ከፍተኛ ቸልተኝነት በመንግስት መዋቅር ውስጥ ተባባሪነትና ችግሩን በዘላቂነት ለመፍታት ፍላጎት ያለመኖሩ ማሳያ መሆኑን ፓርቲው ጠቅሷል።
በአፋር ክልል አዲስ ባገረሸው ጦርነት ከ300 ሺህ በላይ ንጹሐን መፈናቀላቸው ተገለጸ። ህወሓት አዲስ ጦርነት በከፈተበት በአፋር ክልል ኪልበቲ ረሱ ዞን የሚገኙ ስድስት ወረዳዎችን መቆጣጠሩና በእነዚህ ወረዳዎችም ከ300 ሺህ በላይ ንጹሐን አርብቶ አደሮች መፈናቀላቸውን የአፋር ክልል ፕሬዝዳንት አቶ አወል አርባ መግለጻቸውን የክልሉ ኮሚኒኬሽን አስታወቀ። አቶ አወል አርባ ይህንን ያሉት በፕሬዝዳንት ሳህለ ወርቅ ዘውዴና በተመድ ምክትል ዋና ጸሐፊ አሚና መሐመድ ከተመራው ልዑክ ጋር በተወያዩበት ወቅት ህወሓት በአፋር ህዝብ ላይ እያደረሰ ያለውን የዘር ማጥፋት፣ የጅምላ ግድያ፣ ግፍና ሰቆቃ አስመልክቶ ለልዑኩ ማብራሪያ በሰጡት ወቅት መሆኑ ተገልጿል። በእነዚህ አካባቢዎች ህጻናት፣ ሴቶችና አዛውንቶች ላይ በአሰቃቂ ሁኔታ የዘር ማጥፋት እየተፈጸመ እንደሚገኝና ዜጎች ከባድ የሆነ ስቃይና እንግልት መዳረጋቸውን የገለጹት ፕሬዝዳንት አወል አርባ በከበደ ችግር ውስጥ ላለው የአፋር ህዝብ አስቸኳይ የሰብአዊ ድጋፍ እንዲደረግ ጥሪ ማቅረባቸውም ተሰምቷል። ፕሬዝዳንቱ በማብራሪያቸው አሸባሪው ህወሓት ባለፉት 6 ወራት ውስጥ በአፋር ንጹሐን አርብቶ አደሮች ላይ እያደረሰ ያለው የዘር ማጥፋት እንዳልቆመና አርብቶ አደሩ ህዝብን ከጅምላ ግድያ፣ የዘር ማጥፋት ጀምሮ ስቃይና እንግልት መሆኑን ገልጸዋል ነው የተባለው። ፕሬዝዳንቱ ዓለም የገዳዮችን ድምጽ የሚሰማበት የሟቾችን ድምጽ የማይሰማበት ምክንያት ምን ይሆን ሲሉ በመጠየቅ የዓለም መንግስታትና ሚዲያዎች የሟቾችን ድምጽ ሊሰሙ ይገባል ሲሉ መልእክታቸውን አስተላልፈዋል። ከውይይቱ በኋላም ልዑካን ቡድኑ አሸባሪው ህወሓት በቅርቡ በኪልበቲ ሩሶ ዞን በከፈተው ጦርነት በከባድ መሳሪያ ባደረገው ድብደባ የተጎዱ ህጻናት በዱብቲ ሆስፒታል በመገኘት የጎበኙ ሲሆን፣ ከውይይቱ በኋላም ልዑካን ቡድኑ አሸባሪው ህወሓት በቅርቡ በኪልበቲ ረሱ ዞን በከፈተው ጦርነት በከባድ መሳሪያ ባደረገው ድብደባ የተጎዱ ህጻናትን በዱብቲ ሆስፒታል በመገኘት የጎበኙ ሲሆን፣ በጉብኝታቸው ባዩት ነገር በጣም ማዘናቸውንና ችግሩ መፍትሄ እንዲያገኝ እንደሚሰሩ መገለጹን ከቢሮው የተገኘው መረጃ ያመላክታል። በጦርነቱ ምክንያት የወደሙ የኤሌክትሪክ መሰረተ ልማቶችን ወደ ነበሩበት ለመመለስ ከ1 ቢሊዮን ብር በላይ ያስፈልጋል ተባለ። በጦርነቱ ምክንያት 231 ሚሊዮን ብር የሚያወጣ ኃይል እንደባከነም ተቋሙ አስታውቋል። የኢትዮጵያ ኤሌክትሪክ ኃይል በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በአማራና አፋር ክልሎች ባደረሰው ጉዳት ዙሪያ መግለጫም ሰጥቷል። የተቋሙ ኮሚኒኬሽን ኃላፊ አቶ ሞገስ መኮንን በመግለጫው ላይ እንዳሉት፣ ህወሓት በሁለቱ ክልሎች በከፈተው ጦርነት በርካታ የኤሌክትሪክ መሰረተ ልማት ከመውደሙ ባለፈ 231 ሚሊዮን ብር የሚያወጣ ኃይል ሳይሸጥ መባከኑን አቶ ሞገስ አክለው ገልጸዋል። የህወሓት ኃይል ከአፋርና አማራ ክልሎች አብዛኛው ቦታዎች ተገዶ እንዲወጣ ከተደረገ በኋላ አብዛኞቹ ቦታዎች ኤሌክትሪክ እንዲያገኙ ማድረግ ቢቻልም አሁንም ከአገልግሎት ውጪ የሆኑ አካባቢዎች እንዳሉም ነው የተገለጸው። በወልቃይት፣ በሁመራ፣ በላሊበላና በሰቆጣ አካባቢዎች እንዲሁም በአፋር ክልል ዞን 2 አሁንም ኤሌክትሪክ እያገኙ አይደለም ብለዋል አቶ ሞገስ። ወልቃይትና ሁመራን መሰል አካባቢዎች ኃይል በዋናነት በሽሬ መስመር ከትግራይ ያገኙ የነበረ መሆኑ የተቋረጠውን የኃይል አቅርቦት በቶሎ ለመመለስ እንዳላስቻለም ነው ኃላፊው የገለጹት። በአፋር አሁንም ጦርነት ያለ መሆኑ በተመሳሳይ መልኩ የኃይል አቅርቦቱን በቶሎ ለመመለስ እንዳላስቻለም ተናግረዋል። በአጠቃላይ በአማራና በአፋር ክልሎች ካለው የኤሌክትሪክ ኃይል መሰረተ ልማት 53% ያህሉ በጦርነት መውደማቸውን አልአይን አማርኛ ዘግቧል። በጦርነቱ ጉዳት ለደረሰባቸው ባለሀብቶች ብድር ከማመቻቸት ጀምሮ ሌሎችም ድጋፎች እንደሚሰጥ ተገለጸ። በአማራ ክልል በጦርነቱ ምክንያት ሀብት ንብረታቸው የወደመባቸው ባለሀብቶች የክልሉ መንግስት አፋጣኝ ምላሽ እንደሚሰጣቸው የተገለጸ ሲሆን፣ በቂ ብድር እንዲያገኙ የሚያስችሉ ስራዎችን እየሰራ እንደሚገኝ ነው የተገለጸው። የአማራ ክልል የመንግስት ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ለኢትዮ ኤፍኤም እንደተናገሩት፣ በክልሉ በተለያየ ዘርፍ ኢንቨስት በማድረግ ሲንቀሳቀሱ የነበሩ በአሸባሪው የህወሓት ኃይል ውድመት የደረሰባቸው ባለሀብቶችን ለመደገፍ መንግስት ቁርጠኛ ነው ብለዋል። ጉዳት የደረሰባቸው ባለሀብቶች በህግ ማስከበር ወቅት ገንዘብ ከመስጠት አንስቶ እስከ ግንባር ድረስ በመዝመት ወገንተኝነታቸውን ያስመሰከሩ ነበሩ ሲሉ አቶ ግዛቸው ተናግረዋል። በመሆኑም ባለሀብቶቹ ወደ ቀድሞ ስራቸው የሚመለሱበት ሁኔታ ለማመቻቸት የክልሉ መንግስት ዝግጅት እያደረገ መሆኑም ተገልጿል። በክልሉ በሁሉም አካባቢዎች በነበረው የጸጥታ ችግር ምክንያት ፋብሪካዎች፣ ኢንዱስትሪዎች፣ ሆቴሎችና ሌሎችም የኢንቨስትመንት ዘርፎች ላይ ከፍተኛ ውድመት መድረሱም ይታወቃል። በምስራቅ አፍሪካ ከ10 ሚሊዮን በላይ ሰዎች በድርቅ ምክንያት ለረሃብ አደጋ መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ። በኢትዮጵያ፣ ኬንያና ሶማሊያ በርካቶች በድርቅ ሳቢያ መጎዳታቸውም ተገልጿል። በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በምስራቅ አፍሪካ ሀገራት በቀጠለው ድርቅ ሳቢያ በርካቶች ለረሃብ እየተጋለጡ ነው ተብሏል። እንደ ድርጅቱ ገለጻ በሀገራቱ 13 ሚሊዮን ሰዎች ለከፋ ረሃብ አደጋም ተጋልጠዋል። የግብርና ስራዎችን አለመስራት እንዲሁም የምግብ እጥረት በርካቶች ከቤት ንብረታቸው እንዲፈናቀሉ ምክንያት ያለው ድርጅቱ በቀጠናው ሊደርስ የሚችለውም የሰብአዊ ቀውስ ለመግታት አስቸኳይ ድጋፎችም ያስፈልጋሉ ብሏል። በምስራቅ አፍሪካ ሀገራት ለ3 ተከታታይ ዓመታት ዝናብ ወቅቱን ጠብቆ ባለመዝነቡ ሳቢያ ድርቁ መቀጠሉንም ነው ድርጅቱ ያስታወቀው። በዚህም የእርሻ ስራ መቆሙንና የቀንድ ከብቶች እየሞቱ ነው ያለው የዓለም ምግብ ፕሮግራም በኢትዮጵያ፣ ኬንያና ሶማሊያ የሚገኙ 13 ሚሊዮን ሰዎች ለረሃብ ሊጋለጡ ተቃርቧልም ሲል ተገልጿል። በእነዚህ ሀገራት በአስቸኳይ ሰብአዊ ድጋፎች ካልተደረጉ የሚደርሰው ሰብአዊ ድጋፍን ማስቆም አዳጋች እንደሚሆንም አሳስቧል። በምስራቅ አፍሪካ ሀገራት ለተከሰተው ድርቅ ምላሽ የሚሆን 327 ሚሊዮን ገንዘብ እንደሚያስፈልግም ነው የዓለም ምግብ ፕሮግራም ያስታወቀው። ገንዘቡም በአጭር ጊዜ ምግብና ጥሬ ገንዘብ ለተጎጂዎች ለማቅረብ እንዲሁም በረጅም ጊዜ ደግሞ ከአየር ጸባይ ጋር ተያይዞ በተደጋጋሚ ለድርቅ የተጋለጡ አካባቢዎችን በዘላቂነት ለማቋቋም የሚውል ነው ተብሏል። በመተማ ወረዳ የ6 ዓመት ህፃን ያገቱ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። በምዕራብ ጎንደር ዞን መተማ ወረዳ ዲቢኮ ቀበሌ የ6 ዓመት ህፃን ያገቱ አራት ግለሰቦች በቁጥጥር ስር መዋላቸውን የወረዳው ሰላምና ደህንነት ጽሕፈት ቤት አስታውቋል። የመተማ ወረዳ አስተዳደር የጸረ ሽምቅ ጋንታ አመራር 50 አለቃ ባየደጉ እንደገለጹት ከዲቢኮ የጸጥታ አካላት እንዲሁም ከማህበረሰቡ ጋር በቅንጅት በተካሄደ ኦፕሬሽን የማገት ወንጀሉን የፈጸሙ ግለሰቦች በቁጥጥር ስር ውለዋል። ድርጊቱን ያወገዙት 50 አለቃ ባዬ በማህበረሰቡ በንቃት አካባቢውን እንዲጠብቅና ቤተሰቡን እንዲጠብቅ አሳስበው ችግሮች ሲኖሩም ከጸጥታ አካላት ጋር በጋራ የጸጥታ ስራ መስራት እንዳለበት ማሳሰባቸውን ከመተማ ወረዳ ኮሚኒኬሽን የተገኘው መረጃ ያመላክታል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለና የቤንሻንጉል ጉሙዝ ክልል አቻቸው አሻድሊ ሀሰን በወቅታዊ ጉዳዮች ላይ ተወያዩ። ርዕሰ መስተዳድሩ ዶክተር ይልቃል በሁለቱ ክልሎች የህዝብ ለህዝብ ግንኙነትን ለማጠናከር የተጀመሩ የውይይት መድረኮችን ማስቀጠል እንደሚገባም ተናግረዋል። የሰላምና የጸጥታ ስራዎችን አጠናክሮ በመስራት ለህዝቦች የሰላምና የልማት ተጠቃሚነት ማረጋገጥ ትኩረት መስጠት እንደሚገባም ነው ርዕሰ መስተዳድሩ ዶክተር ይልቃል የገለጹት። ርዕሰ መስተዳድር አቶ አሻድሊ በበኩላቸው የሁለቱን ክልል ህዝቦች ለዘመናት የቆየውን ወንድማማችነትና አብሮነት ይበልጥ በማጠናከር የጋራ ሰላምና የልማት ጠቃሚነትን ለማጎልበት እንደሚሰራም ገልጸዋል። ርዕሰ መስተዳድሩ አያይዘው እንደ አገር ብሎም እንደ ክልል የገጠሙንን ፈተናዎች ተቀራርቦ በመስራት ችግሮችን በአሸናፊነት ልንወጣ ይገባል ማለታቸውን ከቤንሻንጉል ጉሙዝ ክልል ኮሚኒኬሽን የተገኘው መረጃ ያመላክታል። የሲሚንቶ ፋብሪካዎች በግብአት እጥረት ማምረት እያቆሙ መሆናቸው ተገለጸ። የሲሚንቶ አምራቾች ማህበር የሲሚንቶ ፋብሪካዎች በድንጋይ ከሰል እጥረትና በተለያዩ የግብአት ችግሮች የተነሳ ማምረት እያቆሙ መሆኑን አስታውቋል። ለችግሩ መፍትሄ ለመስጠት ማዕድን ሚኒስቴር እንዳልቻለም ነው ማህበሩ የገለጸው። የማዕድን ሚኒስቴር በበኩሉ ወደ ማህበሩም ሆነ ወደ ሲሚንቶ ፋብሪካዎች ደብዳቤ በመላክ የትኞቹ ግብአቶች ላይ እጥረት አለባችሁ የሚል ዝርዝር መጠየቁን መላኩን ገልጾ እስካሁን መልስ ባለማግኘቱ ችግሩን አላወቅኩም፣ መፍትሄ መስጠት አልቻልኩም ብሏል። ማንነታቸው እንዳይገለጽ የፈለጉ የሲሚንቶ አምራች ማህበር አመራር ለኢትዮጵያ ፕሬስ ድርጅት እንደገለጹት የሲሚንቶ ፋብሪካዎች ግብዓት እጥረትና በተለያዩ ችግሮች ምክንያት የተነሳ ማምረት እያቆሙ ነው። አንዳንዶችም ችግሩን ተቋቁመው በግማሽ አቅማቸው እያመረቱ መሆናቸውም ነው የተገለጸው። ከችግሩ ተጠቂዎች መካከልም ኢስት ሲሚንቶ፣ ኢትዮ ሲሚንቶ፣ ሀበሻ ሲሚንቶ መሆናቸውን በመጠቆም ይህንን ችግር መፍታት ካልተቻለም እንደ አገር ያለው የሲሚንቶ ምርት ይበልጥ እያሽቆለቆለ መሄዱ እንደማይቀር ተገልጿል።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽት ያዝንላችሁ ዜናዎቻችን አሁንም እንደቀጠሉ ናቸው። በመቀጠልም ወደ ዜና ህንድ እናመራለን። በህንድ ተማሪዎች ሂጃብ እንዳይለብሱ መከልከሉ ግጭት ተቀሰቀሰ። በህንዷ ካርናታካ ግዛት ተማሪዎች ሂጃብ ለብሰው ትምህርት ቤት መግባት አይችሉም መባሉን በግዛቷ በሂንዱና በእስልምና ሃይማኖት ተከታዮች ዘንድ ከፍተኛ ውጥረትንም ፈጥሯል። የግዛቷን ውሳኔ ተከትሎ በተከሰቱ ግጭቶች በርካቶች የተጎዱ ሲሆን ትምህርት ቤቶችም ለ3 ተከታታይ ቀናት ዝግ ሆነዋል። ሂጃብ መልበስ መከልከሉን ተከትሎ የተነሳው ውጥረትና ግጭት በህንድ መነጋገሪያ የሆነ ሲሆን አሁን ላይ ጉዳዩ የአገሪቱ ከፍተኛ ፍርድ ቤት መድረሱም ነው የተገለጸው። በትምህርት ቤት ሂጃብ የመልበስ መብት አለን የሚሉ ስድስት ሴት ተማሪዎች የበርካቶችንም ቀልብ ስበው ቆይተዋል። ሂጃብ መልበስ መብት ነው ብላ አንድ ተማሪ ለፍርድ ቤት ባቀረበችው አቤቱታ ላይ ሂጃብ መልበስ በህገ መንግስቱ የተረጋገጠ መሰረታዊ የሃይማኖት መብት መሆኑንም ተከራክራለች። ስድስቱ ሴት ተማሪዎች የተቃውሞ ድምጻቸውን ማሰማት የጀመሩት ሂጃብ በመልበሳቸው ወደ መንግስታዊው ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ አትገቡም ተብለው በር ከተዘጋባቸው በኋላም ነው። ይህንን ውሳኔ የእስልምና ሃይማኖት ተከታዮች ሲቃወሙት፣ ወግ አጥባቂ የሂንዱ ሃይማኖት ተከታዮች ደግሞ ለውሳኔው ድጋፋቸውንም ሰጥተዋል። ትናንት ማክሰኞ የካቲት 1 በሁለቱ ሃይማኖት ተከታዮች ዘንድ ግጭት ተከስቶ በርካቶች መጎዳታቸውን የህንድ መገናኛ ብዙሃን ዘግቧል። የግዛቷ አስተዳዳሪ በሳቫራጅ ሞናኢ ትምህርት ቤቶችን ለ3 ቀናት ከዘጉ በኋላ ተማሪዎች፣ መምህራን እና የትምህርት ቤት አስተዳዳሪዎች ሰላምና መግባባትን እንዲያሰፍኑም ተማጽነዋል። ውድ የኛ ቴሌቪዥን ተመልካቾቻችን፣ ከየኛ ቴሌቪዥን የሀገር ውስጥና የውጭ ዜናዎቻችን እስካሁን የተከታተላችሁትን ይመስሉ ነበረ። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።